ሰላም፣ ሙሴ ነኝ። በዛሬው ምዕራፍ ደግሞ ይዤላችሁ የመጣሁት relationship marketing ወይም በተለምዶ በስራ ላይ የምናውቀው account management ወይም success management ን ነው። ስለዚህ relationship marketing ማለት mutual satisfying የሆነ long term relationship ከ customer ኦቻችን ጋር መፍጠር ማለት ነው። ያንን ስንፈጥር የምንጠቀምባቸው መንገዶች CRM ወይም customer relationship management፣ social media marketing በባለፈው ምዕራፍ ያየነው እና ብሎጎችን ነው። ብሎጎች እኛ expert በሆንባቸው ጉዳዮች ላይ የምንጽፋቸው አጫጭር ጽሁፎች ወይም article ኦች ናቸው።
ድርጅታችን መታችሁ መሰልጠን ለምትፈልጉ ከታች ባለው አድራሻችን ደውሉልን፣ ጻፉልን። የተለያዩ ጠቃሚ ስልጠናዎችን ማግኘት ትችላላችሁ።
Customer relationship management ወይም relationship marketing level ይኖረዋል። ከደንበኛ ጋር ወይም product ና service ከምናቀርብላቸው ሰዎች ጋር የሚኖረን የቅርበት መጠን ወይም level ይኖረዋል። ያ level አንደኛው customization ነው። አንድ product ና service አንድ ሰው ከኛ ለመውሰድ ሲመጣ በሚፈልገው መልኩ modify ወይም customize እናደርግለታለን። እሱ የመጀመሪያው step ነው። ከዛ ከኛ ጋር ደጋግሞ መግዛት፣ ደጋግሞ መውሰድ ሲቀጥል reward እናደርገዋለን፣ ቅናሽ እናደርግለታለን። ለሚገዛው ደግሞ ቦነስ እንሰጠዋለን። ሶስተኛው ደግሞ ከዛ ያለፈው ወይም የ relationship marketing ትልቁ goal connecting ነው። Connect ስናደርግ ልክ እንደ partner ወይም አብሮ ያንን ድርጅት ለማሳደግ እንደሚጥር ሁሉ ለእኛ ጥሩን ነገር ይናገራሉ። የሚሰጡንም feedback በጣም ጥሩ ነው። የ price ወይም የዋጋ sensitivity ወይም ደግሞ የዋጋ ችግርም አይኖርባቸውም ማለት ነው። ስለዚህ account management እንደ ስራ ስናየው ሁሌም ስኬትን measure ማድረግ ወይም ስኬትን ጥያቄ ውስጥ መክተት ያስፈልጋል ማለት ነው። ስለዚህ ሶስት ነገሮችን፣ ሶስት ቁልፍ ነገሮችን ማየት ይኖርብናል በ relationship marketing ወይም በ success ላይ። ለምሳሌ መጀመሪያ success ለ client ኡ ምን እንደሆነ ማወቅ አለብን። አንድ ሰው ከኛ product ና service ሲወስድ ለእሱ ስኬት ማለት ምን እንደሆነ ማወቅ ይኖርብናል። እሱን ካሰፈርን በኋላ ያ ስኬት እንዳይመጣ ወይም እንዳይፈጠር የሚገጥሙን ተግዳሮቶችስ ምንድናቸው ብለን ማውጣት ይኖርብናል። ይሄ ምን ይሰጠናል? ለሶስተኛው key ነጥብ ሪሙቭ ዳት ኮንስትሬንት ወይም ያንን ተግዳሮት የማጥፋት ስራ ስንሰራ ስኬት መምጣት ይችላል ማለት ነው። ከዚህም ባለፈ ደግሞ ስኬት measure መደረግ አለበት ወይም መለካት አለበት። ያልተለካ ነገር መጠኑ ስለማይታወቅ መለካት ይኖርበታል። Success ም የሚለካበት ሶስቱ መንገዶች satisfaction score፣ promoter score እና effort score የምንለው ነው። Satisfaction score ማለት ሁሌም ከኛ ጋር ሲሰሩ፣ product ና service ኣችን ሲጠቀሙ ምን ያህል satisfied ወይም ምን ያህል ደስተኛ ናችሁ ብለን በቁጥር ማስቀመጥ ይኖርብናል። ለምሳሌ ከ1 እስከ 10 የእናንተ satisfaction ወይም የእናንተ የደስታችሁ መጠን ምን ያህል ነው ብለን ስንጠይቃቸው 10 ሊሉን ይችላሉ። 10 ካሉን ለምን 10 እንደሆነ መጠየቅና ያንን አካሄድ ሌላው client ላይ ወይም ሌላው product ና service ከኛ የሚወስዱት ላይ መድገም ወይም ደግሞ ማስቀጠል ይኖርብናል። ለምሳሌ satisfaction score 5 ቢሆን የሰጡን፣ ለምን 5 ሆነ ብለን በምንጠይቅበት ሰዓት የቀረውን 5 ለምን እንደጎደለ ይነግሩናል። ከዛ እሱ ላይ መስራት ወደዚህ ያመጣናል ማለት ነው። ስለዚህ እንደገና ስኬት ለዛ ሰው ምንድን ነው? እንደገና success constraint ኡ ወይም ደግሞ ተግዳሮቶቹ ምንድን ናቸው? በነዛ አምስት የጎደለው ይታያል። ከዛ እሱን ሪሙቭ ለማድረግ ይሰራል፣ ስኬት ይመጣል ማለት ነው። ሌላው promoter score ነው። የእኛን product እና service ለሌላው እንዴት promote ታደርጋላችሁ ወይም ደግሞ የመስጠት መጠናችሁ ምን ያህል ነው ብለን እንጠይቃቸዋለን። እሱንም ከ5 ሊሆን ይችላል፣ ከ10 ሊሆን ይችላል። እሱንም ጠይቀን የጎደለውን ማሟላት፣ ከሞላም ደግሞ ማስቀጠል ማለት ነው። ሌላው ደግሞ የመጨረሻው effort score ነው። Effort score ማለት አንድ ችግር ቢገጥማችሁ ከኛ product ና service ጋር መታችሁ የመጠየቃችሁ probability ወይም መጠን ምን ያህል ነው ብለን እንጠይቃቸዋለን። እሱንም በቁጥር ያስቀምጡልናል። እሱን ባሻሻል ወይም ለሱ ሙሉ ለማድረግ በሰራን ቁጥር ስኬት ይመጣል ማለት ነው። የዛሬውንም በዚሁ ጨርሻለሁ። አመሰግናለሁ።